ቪዲዮ አይታችሁ በኦንላይን ከ20 እስከ 100 ሺህ ብር ካላተረፋችሁ እኔ እቀጣለሁ። ቢዝነሱን ልንገራችሁ፣ ማንም ሰው መስራት የሚችለው ቢዝነስ ነው። በአጭሩ እቃ ከአንድ ድረገጽ ላይ order እናደርግ። ኢትዮጵያ ውስጥ የሚሸጠው በ3 እና 4 እጥፍ ተደርጎ ነው። ለምሳሌ ላስረዳችሁ። ይሄ የ decor አምፖል ነው። እዚህ የሚሸጠው ስንት ነው? 1500። የገዛሁት በ3 ዶላር። እዚህ ጋር ደግሞ የፀጉር ማሽን አለ። እዚህ የሚሸጠው 2000 ብር ነው። በስንት ገዛው? በ7 ዶላር። እዚህ ጋር ደግሞ የ touch በአንድ በኩል እስክሪብቶ ነው፣ በአንድ በኩል ደግሞ የስልክ touch ነው። 2000 ብር አሉኝ። በስንት ገዛው? 2 ዶላር። አስቡ። እዚህ ጋር AirPod አለኝ፣ 2500 ብር ነው የገዛሁት በ7 ዶላር። እዚህ ጋር 4G WiFi router አለ። እዚህ ስንት ነው የሚሸጠው? 4500 ብር። እኔ የገዛሁት በስንት ነው? በ13 ዶላር። እዚህ ጋር hard disk አለ 1 terabyte። እዚህ የሚሸጠው 11,000 ብር ነው original ኡ፣ የገዛሁት በ15 ዶላር ነው። ይህ ማለት 1500 ብር። እዚህ ጋር ደግሞ smart watch አለኝ። እዚህ ስንት ነው? 2500 ብር፣ የገዛሁት በ7 ዶላር ነው። መጨረሻ ላይ በጣም አደገኛዋ GPS አለች። እቺ GPS እዚህ 10,000 ብር ነው ከነ configuration ኑ ምናምን የሚሸጠው። እኔ በስንት ገዛው? በ15 ዶላር ገዛው ማለት ነው። በአጭሩ ይሄን ሁሉ እቃውን ያው ፍላጎቴን እንኳን ብሸጥ በእነዚህ እቃዎች ብቻ በትንሹ ከ20 እስከ 5 ሺህ ብር ማትረፍ እችላለሁ። ስለዚህ ሁላችሁም ይህንን online business ስልካችሁን በመጠቀም ብቻ መስራት ትችላላችሁ። ምን application በመጠቀም ነው፣ እንዴት ነው order የምናደርገው የሚለውን ነገር ደግሞ አሁን ሙሉ tutorial ኡ አሳያችኋለሁ፣ ይጠቅማችኋል።
በመቀጠል አሁን ይህን application ለማውረድ መጀመሪያ ወደ Play Store ከገባን በኋላ AliExpress ብለን search እናደርጋለን። ካደረግን በኋላ ይኸው ሎጎን ይመስላል። ይህን application እናወርዳለን። ካወረድን በኋላ application ኑን እንከፍታለን። ከከፈትን በኋላ ያው አሁን ለምሳሌ ለማረጋገጥ ወደ ኢትዮጵያ ገበያ ልምጣና አንድ product search አድርገን እናያለን። ፌስቡክ ላይ እንግባና ወደ marketplace ሄደን አንድ product search እናደርጋለን። ያው በጥቁርና በነጭ ነው ያለው። እዚህ ሀገር የሚሸጠው ዝቅተኛው 12 ሺህ ነው። እዚህ ጋር እንደምትመለከቱት ይሄ 15 ሺህ ነው የሚሸጠው ማለት ያው አይታችኋል። ለምሳሌ ያቺ ፕሮጀክተር ማለት እቺ ፕሮጀክተር ናት። እዛ 15 ሺህ ብር ነው የሚሸጠው። ወደዚህ website ከመጣችሁ እንግዲህ 47 ዶላር ጀምሮ እስከ 56 ዶላር ይሸጣል ማለት ነው። ሁለት እጥፍና ከዛ በላይ ነው የሚያተርፉት ማለት ነው። እቃ order ለማድረግ መጀመሪያ ምን ማድረግ አለብን? ወደዚህ application ከገባን በኋላ sign in and register የሚል አንድ button አለ። እሷን button click እናደርጋለን። እሺ፣ አሁን account create አድርገናል። እቃ order ለማድረግ ሁለት step ኦች ይቀራሉ። የመጀመሪያው ነገር currency ከብር ወደ ዶላር መቀየር ነው። ብዙ ሂሳቦች በብር ሲሆኑ ትክክለኛ ሂሳቡን አያሳይም። ከላይ እዛ ጋር setting የምትል icon አለች። እሷን እነካለን። ከነካም በኋላ እዚህ ጋር currency የሚል አለ። Currency የሚለውን ከነካም በኋላ ከታች እዚህ ጋር USD ማድረጋችንን እናረጋግጣለን ማለት ነው። አንደኛው setting ያ ነው። ሁለተኛው setting shipping address ነው። እቃውን order ስታደርጉ እቃው የሚመጣበትን ቦታ መሙላት አለብን። እሱን ለመሙላት እዚህ ጋር shipping address የሚል አለ። Shipping address ላይ በጣም ቀላል ነገር ነው። እኔ already ስለጨመርኩ ነው። እናንተ add new address የሚል አለ። Add new address የሚለውን ከጨመራችሁ በኋላ እዚህ ጋር ስማችሁን ታስገባላችሁ፣ እዚህ ጋር ስልካችሁን ታስገባላችሁ፣ እዚህ ጋር ደግሞ address ላይ address ኣችሁን ታስገባላችሁ። መጨረሻ ላይ ደግሞ zip code እንደየሀገራችሁ zip code፣ ከተማችሁ zip code ከሌለው 00ን አራት ጊዜ ጻፉ። አዲስ አበባ ደግሞ ካላችሁ 1000 አድርጋችሁ ምናምን ጻፉ። ጨረሳችሁ ማለት ነው። አሁን ከጨረስን በኋላ እኛ የፈለግነውን product እዚህ ላይ መተን order እናድርግ። ይሄ 13 ዶላር ነው። እዚህ ጋር በጣም ውድ ነው። 4500 እና እስከ 5000 ነው ምናምን የሚሸጠው ይሄ mic ማለት ነው። ከማዘዛችን በፊት እዚህ ጋር add to cart የሚል አለ። Add to cart የሚለውን አንድ ጊዜ click እናደርጋለን። ወደ checkout ስንሄድ እዚህ ጋር የኔን Mastercard connect አድርጌያለሁ። እናንተ Mastercard ከሌላችሁ Mastercard እንዴት እንደምታወጡ ያዘጋጀሁት ይሄ ቪዲዮ አለ። ይህን ቪዲዮ ተመልከቱና የራሳችሁ Mastercard SIM card ኣችሁን በመጠቀም create ማድረግ ትችላላችሁ። ለምሳሌ payment method የሚል አለ። እኔ already connect ስላደረኩ እሱን ነካዋለሁ። እዚህ ጋር የምጠቀማቸው ሁለት payment method ኦች አሉ። ሌላ እናንተ add ማድረግ ስላለባችሁ እናንተ ሲሆን ከታች ቪዛ የምትላለች እሷን create እናደርጋለን። ካርዳችሁ ላይ ያለውን ስም ጽፋላችሁ። እዚህ ጋር card number ጽፋላችሁ። እዚህ ጋር expire የሚያደርግበትም ቀን ጽፋላችሁ። እዚህ ጋር CVV number ኡን ጽፋላችሁ። ከጻፋችሁ በኋላ ጨረሳችሁ ማለት ነው። እቃው እንዴት ነው የሚመጣው፣ ከየት ነው የሚቀበለው የሚል ጥያቄ ደግሞ ሊነሳላችሁ ይችላል። እቃው በጣም ቢበዛ 2 ሳምንት ነው የሚፈጀው ወይ 15 ቀን ነው የሚፈጀው። የት ነው እቃው የሚመጣው? ፖስታ ቤት ነው የሚመጣላችሁ። በአጭሩ ፖስታ ቤት መታወቂያችሁን ይዛችሁ ሄዳችሁ እቃው ልክ ፖስታ ቤት እንደገባ ከዚህ ድርጅት ወደ ስልካችሁ እንደዚህ አይነት ሜሴጆች ይላክላችኋል። ፖስታ ቤት ሄዱና መታወቂያ ታይታችሁ ለአንድ እቃ 50 ብር ከፍላችሁ እቃችሁን መቀበል ትችላላችሁ። በጣም ያልተበላበት የሚገርም ስራ ነው። ሆን ብላችሁ Mastercard አውጥታችሁ ይህን ስራ ከሰራችሁ በእርግጠኝነት በጣም ስኬታማ የሚያደርጋችሁ የሚገርም ስራ ነው ማለት ነው። ይጠቅማችኋል ብዬ አስባለሁ። Thank you።